ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ከረማችሁ? ይህ የስጦታ ፕሮዳክሽን ዝግጅታችን ነው። የዛሬው እንግዳችን ሳሚ ፍቃዱ ነው። ሳሚ ፍቃዱ በ University of Virginia በ computer science ዲግሪውን ይዟል። ዛሬ ወደዚህ የጋበዝነው በ12 በተለያየ አገር ውስጥ የትምህርት class ኦችን መውሰድ ችሏል። እንዴት ይህንን ሁላ ነገር እንዳደረገ፣ እንዴት እንዳከናወነ የነበረውን experience ከኛ ጋር ያጫውተናል። አብራችሁን ቆዩ። ሳሚ ፍቃዱ፣ እንኳን ወደዚህ መጣክ።
እንኳን ደህና ቆያችሁ።
የመጀመሪያው ጥያቄያችን ትንሽ ስላንተ background ብትሰጠን፣ መቼ ወደዚህ ሀገር እንደመጣ፣ የነበረ situation በዛን ጊዜ እንዴት እንደነበረ እስቲ ትንሽ አጫውተን።
Okay። ያው እኔ እዚህ ሀገር ነበር የተወለድኩት ዋሽንግተን ዲሲ ከተማ ውስጥ እና በህፃንነቴ 3 ወር እያለሁ ወደ ኢትዮጵያ ተመልሼ እዛ ነው ያደግኩት። 14 ከግማሽ አካባቢ እያለሁ፣ ዘጠነኛ ክፍል እያለሁ ኢትዮጵያ ማለት ነው፣ ከአባቴ ጋር እዚህ ለሰርግ መተን ከአጎቶቼ ጋር፣ ሰርጉም ካለፈ በኋላ፣ ሁሉም ነገር ካለቀ በኋላ አባቴ እዚህ እንድቆይ ጠየቀኝ። እዚህ ተምረህ እዚህም ዩኒቨርሲቲ እንድትማር ጥሩ ነው ላንተ ብሎ ጠየቀኝና ያው እሱ ተመለሰ። እኔ እዚህ Freedom High School የሚባል ትምህርት ቤት ጀመርኩ። እንደ 10ኛ ክፍል ገብቼ፣ ቨርጂኒያ ውስጥ ያለ ትምህርት ቤት ነው። ከዛ እዛ 3 ዓመት ተምሬ ወደ University of Virginia ገባሁ እና ያው እዛ አሁን ነው የተማርኩት።
እዚህ ስትመጣ የነበረ experience እንዴት ነበረ? ከኢትዮጵያ ወደዚህ ስትመጣ ያው ከባድ ነው። የ culture ልዩነት አለ። በዛ ላይ young ነህ፣ 14 ዓመት ነው። የነበረው situation እንዴት ነበረ?
ያው ልክ እንደመጣን አካባቢ በጣም ብዙ ሰው ስለነበረ ለሰርጉ ምንም ብዙ like ልዩነቱ አልታየኝም ነበር። ያው ሌላ ከተማ ያለን ነው የመሰለን፣ ገባሽ? ሰው ሁሉ እዚህ ወደ 20 ሰው ነበር አብሮ የመጣ።
አካባቢ ያው የምታውቀው ሰው ነበረ።
Yeah፣ ከዛ ሁሉም እንደሄደ ትምህርት እንደጀመርኩ ያው ቤት ስሆን ብዙ ችግር አልነበረም። ግን ትምህርት ቤት እያለሁ culture shock ነበር ለእኔ። የተለያየ like በትምህርት ቤት ውስጥ fit in ማድረግ አለ፣ የ language ልዩነት አለ። Like እንግሊዝኛቸው ተምሬም ቢሆንም ኢትዮጵያ እንግሊዝኛ በጣም ይፈጥንብኛል።
እዚህ ሀገር ይፈጥንብሃል።
Yeah፣ በጣም ይፈጥንብኛል። እና ደግሞ አንዳንድ term ኦች like አሁን ለምሳሌ bike እና bicycle የተለያየ term ኦች፣ trouser እና pants ምናምን ነገር እንደዚህ የተለያዩ term ኦች የምንጠቀማቸው አሉ፣ እነሱ እዚህ የማይጠቀሟቸው። እና እሱን adjust ማድረግ ብቻ dynamics የትምህርት ቤቱ ትንሽ ይከብድ ነበረ። ግን ያው እሱ የመጀመሪያ ዓመት የነበረ፣ ከዛ በኋላ ያው እየተላመድኩ መጣሁ።
ከዛ በኋላ ወዲያው ለመድከው።
ከዛ በኋላ ብዙ የሚያስቸግረኝ ነገር አልነበረም።
University of Virginia ን እንዴት አድርገህ ልትመርጥ ቻልክ? ማለት በጣም ብዙ ትምህርት ቤቶች አሉ በዚህ ሀገር ውስጥ፣ ብዙ ነገር አለ፣ ብዙ ትምህርት ቤት አለ እና ከዛ ሁሉ ትምህርት ቤት ውስጥ እዚህ ትምህርት ቤት ነው መሄድ የምፈልገው ብለህ እንዴት መረጥክ?
ያው እንዳልኩሽ high school የሄድኩት የነበረው ቨርጂኒያ ውስጥ ነው እና normally እዚህ ሀገር የምትኖሪበት ከተማ ውስጥ ኮሌጅ ስትሄጂ tuition ኑ ይረክሳል፣ especially public ከሆነ። ከከተማሽ ከወጣሽ ደግሞ በጣም ውድ ይሆናል። እና ስለዚህ more focus ያደረኩት እኔ ቨርጂኒያ ውስጥ ያሉ ትምህርት ቤቶች ነበሩ። እና ያው ቨርጂኒያ ውስጥ ካሉ ትምህርት ቤቶች ደግሞ UVA አንዱ public Ivy League school። እና በቃ ከ counselor ኤ ጋር ቁጭ ብለን ትምህርት ያው እኔ ብዙ Yeah፣ ከ high school counselor ኤ ጋር።
ከ high school counselor ኦች ጋር?
ምክንያቱም እዚህ እንደ ሀበሻ like ወላጆቻችን ትምህርት ቤት አልሄዱም። ስለዚህ የሚነግረን ሰው የለም፣ ይሄን አድርጉ፣ ይሄን አታርጉ። ስለዚህ ከ counselor ኤ ጋር ብዙ meeting ነበረኝ። ከእሱ ጋር ቁጭ ብለን ምን ማድረግ እንደምንፈልግ፣ ምን ማጥናት እንደምንፈልግ እያየን ትምህርቶችን መረጥን። ያው ከሁሉም አሪፍ የሚባሉትን ቨርጂኒያ ውስጥ ያሉትን Virginia Tech፣ UVA፣ George Mason፣ JMU ምናምን የሚሉትን እዚህ apply አደርጋለሁ ብዬ ያው ወደ ዘጠኝ ትምህርት ቤት ነው apply ያደረኩት፣ apply ሳደርግ ማለት ነው። እና ያው ሁሉም ጋር accept እየተደረግኩ እየሰማሁ እየሰማሁ ያው የ UVA ን ስሰማ ከሁሉም top choice እሱ ነበረ እና scholarship ም ሰጡኝ። ስለዚህ እዛ ልሄድ ወሰንኩ።
ስለዚህ የምትፈልገው ትምህርት ቤት እድሉን አገኘክ፣ ተቀበልክ፣ እዛ ሄድክ ማለት ነው።
ልክ ነው። Yeah።
አንድ ጥያቄ አለ ሁል ጊዜ የማነሳው። ስናድግ ሁሌ ከባድ ነው ምን ማጥናት እንደምንፈልግ እና በጣም ብዙ ሰው ይቸገራል በዚህ area ላይ። የተለያየ ፍላጎት አለን፣ ግን focus አድርገን ወዲያው መምረጥ። አንዳንድ ሰው እንደውም 2 ዓመት 3 ዓመት ከሄደ በኋላ የሚያጠናውን ትምህርት ይቀይራል፣ subject ኡን ማለት ነው። እና አንተ ከልጅነት ጀምሮ ስለ ኮምፒውተር ፍላጎት ነበረ? እንዴት ነው computer science ለማጥናት ውሳኔ ያደረግከው?
Yeah፣ እኔ ከህፃንነታችን ጀምሮ አባታችን ኮምፒውተር በቃ ሁሌ አይጠፋም ነበረ። ቤት ባይኖር እንኳን ስራ ሱቅ ሂደን የ cashier ኡን ኮምፒውተር እንነካካ ነበረ። ወይ ደግሞ like Flipper የሚባል ትምህርት ቤት ነበረ ኢትዮጵያ እና እዛ እንማር ነበር ከህፃንነታችን ጀምሮ ማለት ነው። ከዛ ጀምሮ የኮምፒውተር interest ኡ ነበረኝ በውስጤ።
እና ወንድሜ ደግሞ software engineer ነበረ። ያው እኔ ወደዚህ ለመጣ አካባቢ እሱ እንደዚህ programming ምናምን እየጀመረ እያሳየ ነበር እና አንድ ክፍል ውስጥ ነበር የምንተኛው እና ሲሰራ ነበረ እና በእሱ inspired ነበርኩ already። እዚህ ሀገር መጥቼ high school ውስጥ የተወሰኑ computer science class ኦች ወስጄ ወደድኩት በጣም። ከዛ UVA ከገባሁ በኋላ still actually engineering ትምህርት ቤት ውስጥ አልነበርኩም መጀመሪያ UVA accept ስደረግ።
ስትገባ ማለት ነው።
Yeah, ያው engineering ለብቻው ነው፣ arts and sciences ለብቻው ነው። ሁሉም የራሱ ትምህርት ቤት አለው እና apply ማድረግ አለብሽ ለእያንዳንዱ ትምህርት ቤት ማለት ነው። እና UVA ከሄድኩ ከ6 ወር በኋላ I decided engineering ነው የሚሻለኝ፣ like computer science pursue ማድረግ decide አድርጌ። በ arts and science ውስጥ computer science ይቻላል፣ ግን የ engineering አይሆንም፣ Bachelor of Arts ይሆናል። እና engineering transfer ካረኩ Bachelor of Science ይሆናል። ስለዚህ በዛ ምክንያት transfer አደረኩኝ። የሚቀጥለው ሁለተኛ ሴሜስተር ላይ engineering school ገብቼ በዛው ቀጠልኩ። ግን ዋናው ያው ፍላጎቱ የመጣው ከወንድሜ ያየሁት፣ ከዛ የተወሰኑ class ኦች ስወስድ ወደድኩት class ኡን፣ more like click አደረገልኝ ነገር።
ከልጅነት
በዛ ምክንያት በቃ decide አደረኩ።
አሁን ልክ እንደነገርከኝ I'm sure እርግጠኛ ነኝ ብዙ high school ውስጥ አለ የተለያዩ class ኦች test እንድታደረግ የሚረዳ ማለት ነው ፍላጎትህን። እና high school ውስጥ እያለክ የእነዚህን class ኦች መውሰድህ በጣም ጠቅሞሃል ማለት ነው።
በጣም፣ yeah፣ በጣም። አስተማሪዋም ናት የረዳችኝ በጣም። ግን ያው ይሄን class computer math ነበር የሚባለው። ከዛ computer science አለ፣ ከዛ AP computer science አለ። እሱን መውሰዴ በጣም ጠቀመኝ። Like የመጀመሪያ class ኡንም እንኳን መውሰድ አልነበረብኝም UVA ከገባሁ በኋላ፣ ምክንያቱም ሶስት AP level ማለት ያው የዩኒቨርሲቲ class ሆኖ high school ውስጥ offer የሚደረግ ማለት ነው። ስለዚህ computer math ወሰድኩኝ፣ ከዛ ወደድኩት። ከዛ computer science ወሰድኩኝ፣ እሱ more ወደድኩት። ከዛ advanced level AP computer science የሚባለውን ስወስድ በሱ በቃ like college ስገባ እንኳን wasn't ለእኔ በጣም አልከበደኝም። ለዛም ነው I think ወዲያውኑ በቃ decide አድርጌ
ስለዚህ already የምታውቀውን ነገር develop ስላደረግ ቀለለ ማለት ነው ወደ ኮሌጅ ስትገባ።
Yeah.
Okay። እንግዲህ በጣም ዋናው የሚገርመው ነገር ብዙ ሰው የማያደርገውን ነገር ደግሞ አንተ አድርገሃል። በትምህርት ቤት ውስጥ እያለ በ12 የተለያዩ ሀገሮች ውስጥ ትምህርት ወስደሃል፣ class ወስደሃል። በጣም unique experience ነው። በተለያየ ሀገር ይህንን እድልህን ማግኘቱ ራሱ በጣም ደስ ይላል። እና እንዴት ስለዚህ ወይ study abroad ይባላል እዚህ ሀገር ብዙ ጊዜ ያው J term ላይ ይወሰዳል። እና እንዴት ነው ወደዚህ ነገር introduce የተደረግከው? እንዴት ነው ያወቅከው? ደግሞ ወደ 12 ለማጥናት ደግሞ keep up አድርገሃል፣ ቀጥለህበታል። እና እንዴት ነው ያንን ነገር ልታደርግ የቻልከው?
ያው UVA መጀመሪያ ስገባ transition የሚባል ፕሮግራም አላቸው UVA። እና እሱን ማድረግ ከፈለግሽ ትምህርት ከመጀመሩ ከ3 ወር በፊት ትመጪና እዛው class ኦች ትወስጃለሽ ደስ ያለሽን ማለት ነው። እና እኔ English class እየወሰድኩኝ ነበረ። English አስተማሪ በጣም like personal connection ነበረን እና summer ኡ አልቆ የ2 ሳምንት ረፍት አለን አዲስ class ከመጀመሩ በፊት እና ሻንጣዬን ተመልሼ ወደዚህ መምጣት አልፈለጉም እና ጠየኳት፣ ሻንጣዬን አንቺ ቢሮ ማስቀመጥ እችላለሁ ወይ?
Winter ላይ ማለት ነው?
አይ፣ summer ላይ።
Summer ላይ፣
አሁን graduate አድርገን ከ high school ያው September ላይ class ይጀምራል። በ between class ኦች ይሰጣሉ ዩኒቨርሲቲ ውስጥ ማለት ነው። እና በዛ መሀል እኔ 2 ሳምንት ረፍት ነበረኝ እና ለ2 ሳምንት ብዬ ሻንጣዬን ይዤ እንዳላመጣ ጠየኳት። የአንቺ ቢሮ ይቀመጥልኝ ስላት እሺ አለችኝ። እና ከዛ ግራ ገብቷት ያው እንደገና ስንገናኝ ጠየቀችኝ። Summer break ላይ winter break ላይ ምን ልታደርግ ነው? ሻንጣህን አሁን መውሰድ ካልቻልክ? አይ ያው ዘመድ ጋር ሄዳለሁ ምንም ችግር የለም አልኳት። ከዛ ነገረችኝ እንደዚህ like ምን የምታደርገው ነገር ከሌለ ለምን study abroad አታደርግም ብላ ነገረችኝ። ምንድን ነው ስላት አሳየችኝ። እና የሆነች ልጅ ደግሞ እሷ የረዳቻት ነበረች apply እንድታደርግ፣ ከእሷ ጋር ማስተዋወቀችኝ። ከዛ application ኑን አንድ ላይ ቁጭ ብለን ሰራነው። ጀርመን ነበር መጀመሪያ የሄድኩት።
ስለዚህ connection ኑን አገኘ ማለት ነው። እሷ introduce አደረገች።
Yeah, resource ኦቹን አሳየችኝ። ዋናው እሷ like መኖሩን ማወቄ ነው ትልቁ ነገር like አሳየችኝ። ይሄ እና ደግሞ ማወቁ opportunity መኖሩ ሳይሆን እንዴት ልከፍል እንደሚችል፣ አዎ፣ like ለዚህ scholarship apply አድርግ፣ ይሄንን ሰው ሂድና አዋራ ምናምን አለችኝ። እኔ ቁጭ ብዬ like I made sure email እንደማረግ contact እንደማረጋት ምናምን፣ እሷም ረዳችኝ። ከዛ ያው accept ተደረግኩ። ጀርመን ደርሼ መጣሁ። ከዛ ግን ያው አንደኛ class credit ይሰጥሻል፣ ሁለተኛ ሌላ ሀገር ታያለሽ፣ ሶስተኛ ደግሞ like winter break ላይ ቤት ቁጭ ከምትይ፣ ሰዓት ከምታቃጥዪ productive ብትሆኚ it's more ጠቃሚ ስለሆነ።
Credit ታገኛለህ። የተለያየ ሀገር ሄደህ የመማር እድሉ ታገኝ አለ። እንደገና ደግሞ
የተለያዩ ሰው meet ታደርጊያለሽ።
Perspective እንድታረግም ይረዳሃል ያስባለሁ።
ልክ ነው። ልክ ነው። እና በዛ ምክንያት ያው ጀርመን ደርሼ የመጣው እና በጣም ወደድኩት። ከዛ ያው ይሄን ነገር በየአመቱ ማድረግ እፈልጋለሁ ብዬ ለራሴ promise አደረኩኝ። ግን ያው motivation ኑ የመጣው አንድ engineering school ከገባው በኋላ እዛ የምንወስዳቸው class ኦች በጣም ሂሳብ ወይ ደግሞ science oriented ናቸው እና Yeah, core class ኦች ናቸው።
Core class ኦች ነው ማለት ነው።
Yeah, እና elective ለመውሰድ ያለን በቃ limited ነው። እና elective ም ከወሰድን አሁን ለምሳሌ የ core class ኦችን schedule አይቼ የ elective ኦቹን ወስዳቸው ጥሩ elective ኦችም አይደሉም ብዙ ጊዜ። ስለዚህ በዛ ምክንያት ለምን study abroad ን እንደ elective አላደረገውም ብዬ አብዛኛውን elective ኦችን የወሰድኩት በ study abroad ኡ ምክንያት ነው ማለት ነው። እና ለዛ የሚቀጥለው አመት ሴንት ኪትስ እና ኒቨስ የሚባል ሀገር አለ South America ውስጥ። ከዛ የሚቀጥለው ጣሊያን፣ የሚቀጥለው ህንድ ሄድኩኝ። ግን በመሀል ላይ summer ላይ ደግሞ summer summer internship አደረግ ነበር እዚህ ሀገር። የሁለተኛ ዓመቴ summer ላይ I did Semester at Sea የሚባል cruise ነው፣ ጀልባ ነው። እና ከየት like ይቀያይራሉ የት ሀገር የት continent እንደሚሄዱ። የእኔ ጊዜ South America ነበር tour ያደረግነው። እና ከኮስታሪካ ጀምረን ዞረን በፓናማ Canal አድርገን በፍሎሪዳ ደረስን። እና በዛ ምክንያት ደግሞ ብዙ ሀገሮችንም አየን።
I think ብዙ ሰው ያውቃል study abroad እንዳለ፣ ግን application መሙላቱ፣ apply ማድረጉ፣ መች እንደሆነ ሰዓቱን ብዙ ሰው አያውቅም። እና በጣም ለተመልካቾች encourage ማድረግ እፈልጋለሁኝ። ምክንያቱም በጣም ትልቅ እድል ነው፣ በጣም ትልቅ የሚጠቅም ነገር ስለሆነ apply አድርገው፣ ለዚያውም በ scholarship ነው አንተ እንትን ያልከው። ስለዚህ free ነው በብዛት ወይስ እንዴት ነው?
አዎ፣ like
በ grade ነው፣ በ point ነው፣ እንዴት ነው?
ይለያያል። Like በ financial aid ም አለ፣ በ grade የሚሰጠኝ አለ። የእኔ like አብዛኛው like ግማሹን ትምህርት ቤት ዩኒቨርሲቲ like engineering department አለ፣ financial aid አለ። Financial aid የሚሰጠኝን ወስድና ከዛ የተቀረውን ለ engineering ትምህርት ቤቱ ሄጄ ደግሞ ይሄን ያህል ተሰጥቶኛል፣ በ grade ደግሞ በትምህርት ደግሞ ትምህርት ቤቱ የተወሰነ ስጡኝ ይላለው። ያው በዚህም ከዚህም ከዛም አግኝቼ ደግሞ like አሉ different like ትንንሽም ቢሆኑ $500 scholarship ኦች አሉ፣ grant ኦች አሉ። Like እነሱን ሁሉ አጠረቃቅሜ ያው
እንደነገርከኝ ከሆነ ሁሉንም በ scholarship ነው የሄድከው።
Yeah, like ለቲኬት loan መውሰድ ነበረብኝ፣ like ለቲኬት ብቻ፣ ምክንያቱም እሱን ፈንድ ማድረግ አይችሉም። የተቀረውን ግን like ሙሉ ለሙሉ እነሱ ናቸው cover ያደረጉት።
ስለዚህ encourage ታደርጋለህ ብዙ ሰዎች study
Oh yeah, definitely, definitely.
እንደነገርከኝም like በአጠገብ ያሉትን ሰዎች እንዲሄዱ አበረታርተሃል።
Yeah, እኔ ራሱ በ UVA እንኳን ለማየት ብዙ ሰው like ብዙ ሀበሻ ብዙ like እንደኛ አይነት ሰው ብዙ study abroad አያደርግም ነበረ። እና እኔ መጀመሪያ actually እንኳን ከመሄዴ በፊት መጀመሪያ ስሰማ ወደ opportunity ሁለት ቅርብ ጓደኞች አንድ ሀበሻ እና አንድ African American ነበረ። እሱን ወሰድኳቸውና apply አድርጎ አልኳቸው። እነሱ they were like, "Oh, no, too much process" ምናምን አሉ። እና መጀመሪያ ዓመት እኔ ሄድኩኝ። ከዛ አንደኛ ጓደኛዬ በ2 ዓመቱ እሱም ሄደ። ብዙ ከዛ like ብዙ ሀበሾች መሄድ ጀመሩ ማለት ነው። አዩ like ብዙ እኛ ስንሄድ አዩ፣ it's easy, like ይመጣሉ፣ አሳያቸዋለሁ፣ ይጠይቅ like መረዳዳት ጀመርን። በዛ encourage አሁን በቃ everybody UVA study abroad እያደረገ ነው። እና እኔ
ስለዚህ አንዱ ሲያደርግ ስላዩ ስላወቁ ብዙ ሰዎች information ኑ ስላገኙ እየተጠቀሙበት ነው ማለት ነው።
Yeah, እና all it takes is በቃ looking effort ካረግሽበት። እና አሁን ለምሳሌ ምንድነው ሰው ስለማያውቅ ነው already like ይከብዳል የሚል ሀሳብ አለ ጭንቅላታችን ውስጥ። Actually research ካደረግነው እኮ application ኑን ጽፈሽ መጠበቅ ነው፣ result ከመጣ ይመጣ፣ ካልመጣ አይመጣም።
ሌላም ሀገር ሄዶ የማጥናቱ ሀሳብ idea ው ይከብዳል።
Yeah, እና ብዙ ጥያቄዎች አሉ። Like ልትፈሪም ትችያለሽ፣ አለመድረሱ እንኳን ሳይሆን ልትፈሪም ትችያለሽ። ግን በጣም ጥሩ support system አለ። Like አሁን በየቦታው አለ። ማንኛውም ዩኒቨርሲቲ ደግሞ አሁን ለምሳሌ አንዳንድ ዩኒቨርሲቲዎች ላይኖራቸው ይችላሉ። አነስ ያሉ ትምህርት ቤቶች study abroad program offer ላያደርጉ ይችላሉ። ግን አሁን ለምሳሌ UVA sponsor ያደርጋል። አሁን ለምሳሌ አነስተኛ ኮሌጅ ተማሪ ትምህርት ቤቱ study abroad offer ካላደረገ ከ UVA apply ማድረግ ይችላል እና transfer ያደርግለታል credit ማለት ነው። ያው ሌላ ትምህርት ቤት class እንደምትወስጂ ማለት ነው።
እና በ group ነው የምትሄዱት ስትሄዱ?
አዎ፣ ወደ 20 normally ወደ 20 ሁነን እንሄዳለን። ይሄ cruise ያልኩሽ ወደ 300 ነው 400 ነበር።
ከተለያየ ቦታ፣ ከተለያየ ትምህርት ቤት።
ከተለያየ ሀገር፣ አዎ፣ ከተለያየ ሀገር፣ ከተለያየ ትምህርት ቤት።
የ JTM ኡ ግን ሁሉም UVA ተማሪዎች ነበርን እና ወደ 20 ከ20 እስከ 25 የሆነን ደርሰን እንመጣለን።
በእነዚህ ሁሉ በተለያየ ሀገሮች class ስትወስድ የምትወደው ቦታ ነበረ? ከሁሉም አስበልጠ ወይ እዚህ ቦታ ብዙ ነገር ጠቅሞኛል የምትለው ሀገር አለ?
In terms of like መማር፣ like ትምህርት፣ ከህንድ ብዙ ተምሬያለሁ። Like 'cause እኔ like eventually business እና ቴክኖሎጂ ነው interest ኤ። እና like ህንድን ሳይ ኢትዮጵያን ማስታወሰኝ፣ አሜሪካን ማስታወሰኝ። Like poverty ው አለ፣ struggle ኡ አለ፣ ግን ባላቸው ነገር ደግሞ innovate እያደረጉ ነው። እና እዛ የህንድ ደግሞ የ business class ነበረ ራሱ class ኡ እና Yeah, የ business class ነበረ።
የወሰድከው የ business class ነበረ?
እና like እዛ ያደረግነው more ትልልቅ company ዎችን እየሄድን like ፕሬዚዳንታቸው ምናምን interview ያደረግነው፣ እንዴት ነው የምትሰሩት፣ like እንደዚህ infrastructure ችግሮችን እንዴት ነው የምትወጡት፣ አሁን ለምሳሌ like ኢንተርኔት reliable ያልሆነበት ሰፈር እንዴት ነው ቢዝነስ የምትሰሩት እንደ አሜሪካ ያህል like efficient እየሆናችሁ ምናምን የሚለውን ጥያቄ እዛ ሄጄ ብቻ like eye opener ነው የሆነልኝ፣ እንዴት አገራችን ኢትዮጵያ ሄደን እንደ ህንድ መስራት እንደምችል። ምክንያቱም like similar ችግሮች አሉ ኢትዮጵያም ውስጥ ያሉ፣ ህንድም ውስጥ ያሉ። እና like ብቻ ለእኔ ጥሩ experience ነበረ ህንድ።
ስለዚህ በዚሁ አጋጣሚ ኢትዮጵያ ሄደህ ወደፊት ማድረግ የምትፈልገው
እንግዲህ ያ የወደፊት አላማዬ እንደዛ ነው። እኔ ወደ ኢትዮጵያ ሄጄ like በቴክኖሎጂም ሆነ በቢዝነስ የሆነ ነገር አቋቁሜ መስራት ነው የምፈልገው ወደፊት።
Advices አለ? አሁን ለብዙ ተማሪዎች አሉ በአሁኑ ጊዜ የሚማሩ፣ በዚህም ሀገር በኢትዮጵያም በጣም ብዙ ሰው በትምህርት ላይ ይገኛል በአሁኑ ጊዜ። እና ስለዚህ እንግዲህ ስለ study abroad ተነጋግረናል። የምትጨምረው advice አለ?
Yeah, ያው like ጥያቄ መጠየቅ ስል class ውስጥ እጅ ማውጣት ሳይሆን like ከ class ውጪ like ለእኔ ከሁሉም ነገር የጠቀመኝ UVA connection ናቸው። ሰዎች like ሰው ሳይ፣ አስተማሪም ሆነ ተማሪ፣ I pay attention፣ ማን ነው ይሄ ሰውዬ፣ like እኔ እንዴት ልጥቀመው፣ እሱ እንዴት ይጥቀመኝ የሚለውን ወስጄ፣ አሁን ለምሳሌ የሆነ ነገር ዳርደን አስተምራለሁ ካለኝ፣ ዳርደን የ UVA የ business school ነው፣ የ graduate level፣ እዛ አስተምራለሁ የሚል አስተማሪ meet ካደረኩ እሱን እንዴት ልጠቀመው እችላለሁ፣ እሱን እንዴት ሊጠቀመኝ ይችላል ብዬ communication ኑን ማጠናከር፣ like relationship ኦችን ማጠናከር፣ እንደዛ ነው ስለ ብዙ ነገር የምትማሪው።
Networking ማለት ከኛ ከአንዳንዴ like አንደኛው ችግር የማየው even በእኛ በ community መካከል ሁሌ ትምህርት ቤት ስንሄድ አበሻ አበሻ ፈልገን ነው።
Yeah, networking, yeah.
እና ጥሩ ነው ከአበሻ ጋር መሆናችን፣ በጣም ስለ culture ኣችን ያለንን ነገር ብዙ ነገር እንድንጠብቅ ያደርገናል።
ልክ ነው።
ግን አንዳንዴ ደግሞ የተለያዩ ሰዎችን መተዋወቅ፣ ኔትወርክ ማድረግ፣ እንደውም አንዳንድ ጊዜ ጥሩ ሰዎች ይመጣሉ። አሁን counselor ራሷ offer አረገች፣ help አረገች፣ ይሄንን ታውቃለህ ያለች፣ ለዛ ነው ወደዚህም የገባኸው። እና ይሄንን ስለ networking ብዙ ሰው ያወቀ አይመስለኝም ገና ምን ያህል እንደሚጠቅም፣ especially በዚህ በአሜሪካን ሀገር ውስጥ ልክ ትምህርት ብቻ መማር መጨረስ ብቻ ሳይሆን ትምህርት ቤት ከጨረስን በኋላ እንዴት ነው ወደ ስራ ዓለም ስንገባ በ networking ነው። Like ማንን ነው የምታውቀው፣ እንዴት ነው የምታውቀው የሚለው ነገር አለ። እዚህ ሀገርም በጣም ነው የሚሰራው። እና አንተ I think ትምህርት ቤት ውስጥ እያለ ገብቶሃል ይሄ ነገር፣ ኔትወርክ ያርገሃል።
አብዛኛው like scholarship ን ያገኘሁት በማውቃቸው ሰዎች ናቸው። መጀመሪያ አመትና ሁለተኛ ዓመት internship ን ያገኘሁት እንደዚህ literally የሆነ like alumni ነው፣ UVA ተመርቆ የወጣ አሁን ትልቅ ቦታ የደረሰ ሰውዬ ነው። ሳህን ያቀበልኩት እኔ እና ማውራት ጀመርን እና resume ህን ላክልኝ አለኝ። ከዛ ኢሜል ላክልኝ፣ internship እንደ software engineer ተቀጥረሃል ለ summer ኡ፣ በቃ don't worry። ያው interview የሆነ ከሱ company interview ተደረግኩኝ ወዲያው። ከዛ በቃ መስራት
ስለዚህ እሱን ስላናገርከው፣ ስላወራኸው በዛች በትንሽ ደቂቃ internship ኡን ልታገኝ ቻልክ ማለት ነው። Networking።
Networking ም ጥሩ ነው፣ ግን also trying። አሁን ለምሳሌ የሆነ ነገር opportunity ስናገኝ፣ አሁን ብዙ ሰው ይሄ ነገር አለ apply አድርጉ ሲባል ኦ ይሄማ apply ግን apply ማድረጉ አይጎዳም። 30 ደቂቃ ቲቪ እያየን እናሳልፈዋለን፣ ብዙ ነገር እያደረግን፣ ግን ሰዓት ወስዶ አሁን ለምሳሌ የሆነ ነገር ማድረግ፣ study abroad ማድረግ እፈልጋለሁ ካለ አንድ ሰው ቁጭ ብሎ research ማድረግ አለበት። ራሱም የራሱም effort ይጠይቃል። መሞከር፣ like different things try ማድረግ helps። እና እኔ random things የማደርገው happen ሲያደርግ I get shocked እና I guess መሞከር፣ like sitting down እና yeah.
እኔ በበኩሌ በጣም ነው ያስደሰትከኝ። ይህንን እድል አገኘህ አንድ ጊዜ፣ ከዛ ቀጥለህ scholarship apply ያደረግ፣ ራስህ struggle አድርገህ በራስህ ብዙ ነገርን በራስህ ጥረህ፣ ምክንያቱም period አለ የተሰጠን ለትምህርት ቤት የምንሄድበት፣ አንዴ የምናገኘው chance ነው። ከዛ ከትምህርት ቤት ከወጣን በኋላ እንደዚህ አይነት chance አናገኝም እና ያንን chance መጠቀም በመቻልክ እኔ በበኩሌ በጣም ነው ደስ ያለኝ። ምክንያቱም እኔም chance ኡ ነበረኝ፣ ግን አጠገብ የሚያደርግ ነገር ወይ ፍርሃቱ ምናምን ካለ አንዳንዴ ደፍረን አናረግም።
ልክ ነው።
ግን አሁን አንተ ያንን risk ወሰድክ፣ ያንን አደረግክ። አሁን ደግሞ ያው ብዙዎች እያደረጉ ነው። ጓደኞችም እንደነገርከኝ እያጠኑ ይህንን ነገር እየተጠቀሙበት ነው።
ልክ ነው።
ስለዚህ በጣም ደስ ብሎኛል ለማለት ነው። ቀጥልበት።
Thank you.
በአሁኑ ጊዜ ምን እያደረግክ ትገኛለህ?
አሁን እንደ software engineer እሰራለሁ። Like አሁን graduate ካረኩኝ አንድ 5-6 ወሬ ነው። ኢትዮጵያ vacation ሄጄ የመጣው አሁን በቃ ሬስተን የሚባል ከተማ ውስጥ ቨርጂኒያ ውስጥ እንደ software engineer።
እንግዲህ ስለመጣህ በጣም እናመሰግናለን።
Thank you.
መልካም እድል። እንግዲህ እርግጠኛ ነኝ ብዙ ነገር ወደፊት እንደምታደርግ ተስፋ እናደርጋለን።
Thank you.
ተመልካቾቻችን ስላዳመጣችሁን እጅግ አድርገን እናመሰግናለን። ከዚህ ከተደረገው ቃለ ምልልስ እንግዲህ ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። ስለ study abroad በተቻለ መጠን explain ልናደርግ ሞክረናል። እንግዲህ በ12 በተለያየ ሀገር ሄዶ ማጥናት ትልቅ ነገር ነው እና I think በአራትም በአምስትም በተገኘው chance ተማሪዎች፣ አሁን በአሁን ጊዜ የምትገኙ ተማሪዎች ይህንን እድል እንድትጠቀሙ በጣም አበረታታለሁ። ከዚህ በመቀጠል ደግሞ ስለ scholarship ብዙ ጊዜ apply አናደርግም። በጣም ብዙ scholarship አለ በዚህ ሀገር። የ academic scholarship አለ፣ የ diversity scholarship አለ፣ የተለያዩ information ኖች አሉ፣ የተለያዩ ፈንዶች አሉ ተማሪዎችን help ለማድረግ የቀረቡ ማለት ነው። እና ትምህርት ቤት ባለን ጊዜ ውስጥ ነው ልንጠቀም የምንችላቸው እነዚህን ነገሮች። ስለዚህ ተማሪዎች የሆናችሁ please ስለ በ scholarship ያላችሁን አስተያየት ቀይራችሁ በምትችሉት መጠን ካለ ምንም loan በ scholarship ብቻ ለመማር መሞከር ይቻላል። እንግዲህ በሚቀጥለው ዝግጅታችን እስከምንገናኝ ሰላም ቆዩልን።